ሰላም ሰላም፣ እንደምን አላችሁ? በመላው ዓለም ያላችሁ እንዲሁም በኢትዮጵያ ያላችሁ ሰላም ነው? ሁሉ ደህና ነው? እግዚአብሔር የተባረከ ይሁን። እንግዲህ ሕግና ጸጋ በሚል እያስተማርኩ ነው። ሰው ከሕግ ጋር እንደተጋባ፣ ሰው በሕግ ቁጥጥር ስር የሆነ ሰው ሕይወቱ ሁል ጊዜ ባለህበት እርገጥ ነው። ሰው ከኃጢአትና ከሞት ሕግ አርነት መውጣቱን ካላወቀ፣ ካልተረዳ፣ ውስጡ እውቀቱ ከሌለው፣ ያወቀውንም እውቀት በስራ ላይ ለማዋል መንገዱን ካላወቀ፣ አካሄዱን ካላወቀ ሁል ጊዜ የኩነኔ ሕይወት ነው የሚኖረው። ሰው በሕግ መኖሩን የምታውቁት ሕሊናው፣ መጽሐፍ ቅዱስ እንዲህ ነው የሚለን። ስድስት መሰረታዊ የክርስትና foundation የሚባሉ ትምህርት ላይ ዕብራውያን ምዕራፍ 6 ላይ ያለውን ሲናገር የመጀመሪያውን እንዲህ ይላል፣ ከሞተ ስራ ንስሐ ይላል። ይሄ የሞተ ስራ የሚለው በሕግ ላይ ያለውን ሕግ ሁል ጊዜ በሕግ ውስጥ ያለውን ብሉይ ላይ ወይም ደግሞ በነ ሙሴ ዘመን ያለው የኃጢአት ስርየት በፍየሎች፣ በጥጆች ወይም ደግሞ በእንስሳት ደም መሆኑን ያንን ስርዓት፣ ያንን ኪዳን፣ ያንን የክርስትና ዘይቤ ወይም የክርስትና አኗኗር ኢየሱስ ክርስቶስ በመስቀል ላይ ምን አድርጎታል? ሽሮታል። ምንድን ነው ሻረው ማለት ወይም ደግሞ ፈጸመው ማለት ምን ማለት ነው? ዛሬ ለኃጢአታችን በግ አናርድም፣ ፍየል አናርድም፣ ወይም የእንስሳ ደም አናፈስም። አንድ ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ እንደሞተለት፣ ኢየሱስ እንደተቀበረ፣ ኢየሱስ በሦስተኛው ቀን እንደተነሳ አምኖ ሲቀበል የዘላለምን ሕይወት አለው። እንግዲህ ብሉይ ኪዳን ላይ ያለው ስርዓት ከሙሴ ጀምሮ ያለው በድንኳን ውስጥ የነበረው ስርዓት ቤተ መቅደሱም ከተሰራ በኋላ 46 ዓመት የፈጀበት ቤተ መቅደስ ተሰርቶም የሚደረገው ማንኛውም ቤተ መቅደስ ውስጥ ያለው ስርዓት ሁሉ እሱ ብሉይ ኪዳን ይባላል። ሰዎች ወደ እግዚአብሔር ቀርበው ኃጢአታቸውን የሚናዘዙበትና በጥጆችና በፍየሎች በእንስሳ ደም የሚሰረይ ወይም የሚከደንበት እሱን ነው ብሉይ ኪዳን ተብሎ በእንስሳና በእንስሳ ደም የተመሰረተ ብሉይ ኪዳን ይባላል። አዲስ ኪዳን ብለን ደግሞ የምናወራው ኢየሱስ ክርስቶስ ከሞተ ቀን ጀምሮ በሦስተኛው ቀን ተነስቶ ወደ ሰማይ አድርጓል። በአምላክ ደም የተመሰረተው አዲስ ኪዳን ይባላል። እንግዲህ በብሉይ ኪዳን ያለው በሕግ ቁጥጥር ስር አትግደል ከተባለ አትግደል ነው። ከገደለ ይገደላል። አትስረቅ ተብሎ ከሰረቀ በእጁ ከሆነ እጁ ይቆረጣል፣ በዓይኑ ከሆነ ዓይኑን ያወጣዋል። ይሄ እዚህ ውስጥ ያለው ጽንሰ ሐሳብ አሁን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ አሁን እኔ እያስተማርኩ ያለሁት መጽሐፍ ቅዱስ ይነግረን በአንዱ አዳም ምክንያት ኃጢአት ወደ ሰው ገባ ይለናል። በአንዱ አዳም ኃጢአት የሚለው ጽንሰ ሐሳቡ ኃጢአት ውስጣችን ዳግመኛ ስንወለድ ሙሉ ለሙሉ ከእግዚአብሔር ከራሱ እንደተወለድን፣ ዳግመኛ የተወለደ ሰው ኃጢአትን መስራት እንደማይችል፣ ለምን? እሱ አይደለም የሚኖረው። በሕግ ቁጥጥር ስር ስለምንኖር፣ በሕግ ቁጥጥር ስር የሚኖር ሰው ሁል ጊዜ በሕግ ቁጥጥር ስር የሚኖር ሰው ሁል ጊዜ ምክንያተኛ ነው። ወይም ደግሞ ከኃጢአት በታች፣ ከሕግ በታች ማለት ከኃጢአት በታች ማለት ነው። ወንድሞቼ እህቶቼ፣ በክርስቶስ ኢየሱስ ሞትና ትንሣኤ ያመንበት ቀን ያቺ ቀን ነፃ ወጥተናል። ዳግመኛም ተወልደሃል ወይ ነው ጥያቄው። በክርስቶስ ሞትና ትንሣኤ አምነሃል ወይ ነው ጥያቄው። ለመጽደቅ የምናደርጋቸው የሕግ ስራዎች በእግዚአብሔር ፊት አስጸያፊ ነው። እንግዲህ መጽሐፍ ቅዱስ የሚነግረንን ነው ማውራት ያለብን። የእግዚአብሔር ቃል የሚለው ሰው መጽደቅ የሚችለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ ሲቀበል ነው። አሁን በሕግ ስር ነን ስንል ምን እያለን ነው? ከኃጢአት በታች። ሕግ ሁል ጊዜ ድክመትህን፣ አለመብቃትህን፣ ውድቀትህን፣ ሽንፈትህን፣ ብቁ እንዳይደለህ ነው የሚነገርህ። የክርስትና ሕይወትን ባለህበት እርገጥ ነው። ሁልጊዜ የፍርሃት ኑሮ ነው የምንኖረው። እንትን መጣ እንባላለን። ኢሉሚናቲ መጣ ይምጣ፣ ምን አገባን እኛ። እኛ ግን የያዝነው የሙሴን በትር አይደለም። እኛ የያዝነው፣ ይቅርታ፣ እኛ የያዝነው የአሮን፣ እኛ የያዝነው በትር የፈርዖንን በትር አይደለም። የያዝነው የእግዚአብሔርን በትር ነው። ኢየሱስ ክርስቶስን ይዘናል። ሕይወት ይዘናል። እኛ ውስጥ ያለው ሕይወት የሚፈራ ሕይወት አይደለም። እነሱም በትራቸውን ይጥላሉ፣ እኛም በትራችንን እንጥላለን። የፈርዖን በትር ጣለ፣ ሙሴም በትሩን ጣለ። የሙሴ በትር ግን የፈርዖን በትር እንደዋጠችው ነው መጽሐፍ የሚነግረን። ዳግመኛ ስንወለድ የተወለድነው ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከወንድ ፍቃድ ወይም ከስጋ ፈቃድ አልተወለዱም ይለናል። ያንተ ታዲያ በክርስቶስ የምትኖር ከሆነ ምን ያስፈራሃል?
እንትና መጥቷል፣ እንትና መጥቷል እያልን ሰው ላይ ፍርሃት ከመዝራት የእግዚአብሔርን ቃል እናስተምር። የእግዚአብሔር ቃል ነፃ ያወጣል። መጽሐፍ ቅዱስ የሚነግረን ይህንን ነው። ከሕግ አርነት እንደወጣን፣ ከኃጢአትና ከሞት ሕግ አርነት እንደወጣን፣ በክርስቶስ ሥጋ እንደተገደልን፣ በክርስቶስ ሥጋ ነፃ እንደወጣን፣ በክርስቶስ እንደምንኖር ቃሉ የሚነግረን ይህንን ነው። ወንድሜ ነፃ ወጥተሃል። አንተ እግዚአብሔር ስለሚወድህ፣ እግዚአብሔር ስለሚጠነቀቅልህ ኢየሱስ ክርስቶስ በአንተ ምትክ ሞቶልሃል። አንተ የሚጠበቅብህ ሞትና ትንሣኤውን ማመን ብቻ ነው። አለቀ። ከዛስ በአንተ ጸጋው ይደክማል። ያኔ ጽድቅን ትራባለህ፣ ጽድቅን ትጠማለህ። በሕግ የሚኖር ሰው ሁል ጊዜ ድክመትን የሚያወራው አለመብቃቱን ያወራል። በክርስቶስ እችላለሁ፣ በክርስቶስ አሸናፊ ነኝ፣ በክርስቶስ ድል ነሺ ነኝ፣ በክርስቶስ በዓለም ካለው በእኔ ያለው ይበልጣል ነው የሚለው መጽሐፍ። በሕግ ስር ነው ስንል በሕግ ተጋብተን ነው የምንኖረው። ከሕግ እንደተፋታን፣ ከሕግ ነፃ እንደወጣን ስናምን፣ መቁጠር ስንጀምር ያኔ ትውልድ ነፃ እናወጣለን። እንትን መጣ 666 እያልን ሰውን አናስፈራራም። ፈርተን አንፈራም፣ አናስፈራራም። እኛ የያዝነው የእግዚአብሔርን በትር ነው። እሱን ኢየሱስ ክርስቶስ ነው። ማንም ይምጣ ማንም፣ እኛ የያዝነው በትር የሚውጥ በትር ነው። አንተ ያዝከው በትር፣ አንተ ያዝከው ስልጣን፣ አንተ ያዝከው የልጅነት መብት ነው። በክርስቶስ ነው የምትኖረው። አንተ በራስህ ስትሆን ነው የምትፈራው። በሕግ ቁጥጥር ስር የሆኑ ሰዎች ሁል ጊዜ፣ ሕግን የሚያስተምሩ ሰዎች ሁል ጊዜ ፍርሃት፣ ኢሉሚናቲ መጣ፣ 66 መጣ፣ አልመጣም ብትለውም መጣም ብትለውም የሚፈይድልን ነገር የለም። ሰይጣን የራሱን ስራ ይሰራል። እኛም የራሳችንን ስራ መስራት አለብን። የእኛ ስራ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማስተማር ነው። በክርስቶስ የኖርነውን ሕይወት መናገር ነው። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ሃሌሉያ! ኢየሱስ ያድናል። ተመልከቱ እንግዲህ አሁን ሰው ቅድም ክፍል 6 ላይ እንዳልኳችሁ ሰው ከሕግ ጋር የሚተሻሸው ሕግና ጸጋን ነጥለን ማየት አለብን። እኛ የምንኖረው በክርስቶስ ነው። የምንተነፍሰው በክርስቶስ ነው። ለምን? ክርስቶስ በስጋው ሕግን ገድሎልናል። በክርስቶስ ስጋ ተገድለናል። የምንኖረው በሱ ሕይወት ነው። ኢየሱስ ሞቶ አልቀረም። ኢየሱስ ተነስቷል። እሱ ሲነሳ አብረን ተነስተናል። መጽሐፍ ቅዱስ የሚነግረን አስረግጦ ይነግረናል። ሃሌሉያ።
አንድ መሰረታዊ የእግዚአብሔርን ቃል ላሳያችሁ። ወደ ሮሜ ሰዎች ምዕራፍ 6 ላይ እንዲህ የሚል ቃል አለ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ፣ አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። የኃጢአት ባሪያ ትምህርት አለ። አስተማሪውም ባሪያ ነው፣ የሚማረውንም ወደ ባርነት፣ የበለጠ ወደ ባርነት። ከሕግ በታች አይደለንም፣ ከጽድቅ በታች ነን። ጽድቅ ማለት ኢየሱስ ክርስቶስ ነው። ራሱ የእግዚአብሔር ልጅ ኢየሱስ ነው ጽድቅ ማለት። መጽሐፍ ቅዱሳችን አውጥተን ሁለተኛ ቆሮንጦስ ላይ ይነግረናል። ወንድሜ፣ አንተ የእግዚአብሔር ጽድቅ ነህ። አንተን ከታሰርክበት ነፃ ለማውጣት፣ አንተ ከተያዝክበት እስራት ለመፍታት ኢየሱስ በአንተ ምትክ ኃጢአተኛ ሆኖልሃል። ከዛ በፊት ሁለተኛ ቆሮንቶስ ላይ ከማንበብ የመጀመሪያ ብሉይ ኪዳን ላይ ልውሰዳችሁና ወይም ኢሳይያስ መጽሐፍ ላይ ልውሰዳችሁ። ኢሳይያስ ምዕራፍ 53 ላይ እንዲህ የሚል ቃል አለ። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው፣ ደዌ የሚያውቅ፣ ሰው ፊቱን እንደሚሰውርበት የተናቀ እኛም አላከበርነውም። በእውነት ደዌያችንን ተቀበለ። ስሙት፣ ቁጥር 4 ላይ በእውነት ደዌያችንን ተቀበለ። ያንተን ደዌ፣ የኃጢአት ደዌ፣ ደዌያችንን ተቀበለ፣ ሕመማችንን ተሸከመ ኢየሱስ ክርስቶስ። እኛ ግን እንደተመታ፣ በእግዚአብሔር እንደተቀሰፈ፣ እንደተቸገረ ቆጠርነው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። አንተ በጽድቅ እንድትኖር እሱ ቆሰለ። ኃጢአት ያመጣብንን በሽታ፣ እርግማን ነፃ ወጥተህ በነፃነት እንድትመላለስ ኢየሱስ ክርስቶስ ስላንተ መተላለፍ ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። ሃሌሉያ! አንተ ኢየሱስ ክርስቶስ በተገረፈው መገረፍ ተፈውሳል። ቃሉን ተቀበል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል። አዳም አትብላ፣ በበላ ቀን ሞትን ትሞታለህ አለው እግዚአብሔር በኤደን ገነት። ኤደን ገነት ውስጥ አዳም በመብላቱ ለሰው ልጆች ሁሉ ሰው ሁሉ በደለኛ ሆነ። ሰው ሁሉ ከእግዚአብሔር ራቀ። የኃጢአት ዕውቀት ክፉና ደግ የሚያስታውቅ ዛፍ ያንን በላ ሰው። ዛሬ እርስ በርስ የሚበላላው ወዶ አይደለም። ለዚህ ነው እግዚአብሔር የሁላችንን በደል በኢየሱስ ክርስቶስ ላይ አኑሮታል። በመላው ዓለም ላይ ያለን ሁሉ ኢየሱስ ያንተን ኃጢአት፣ ኢየሱስ የኔን ኃጢአት፣ የሁላችን ኃጢአት በመስቀል ላይ ተሸክሞ እሱ ተገረፈ። እሱ በሚስማር እጁ ተቸነከረ፣ ደሙ ፈሰሰ። እኛ በነፃነት እንድንኖር ከተቅበዘበዝንበት ሕይወት ከእኛ እያንዳንዱ ወደ ገዛ መንገዷ ተቅበዘበዘ። ወደ ራሳችን መንገድ ሄድን። ለእግዚአብሔር ጽድቅ ብለን የምናመጣበት መንገድ ፍለጋ፣ እግዚአብሔርን ፍለጋ መሮጥ ጀመርን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። ወንድሜ፣ በራስ መንገድ ሄደህ የምታመጣው ጽድቅ እሱ የመርገም ጨርቅ ነው። መዳን በማንም የለም የሚባለው ለዚህ ነው። ኢየሱስ ክርስቶስ ለአንተ ሞቶልሃል። በልብህ ላይ እውቅና ስጠው። እግዚአብሔር የሁላችንን በደል ኢየሱስ ላይ አኑሮታል። ለዚህ ነው መስቀል ላይ ሲሞት ኤሎሄ ኤሎሄ ብሎ ሲጮህ ፊቱን አዞረበት ይላል። ለምን ነው ያዞረበት? የኔና ያንተ ክፋት ኢየሱስ ላይ ስላኖረው ነው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅ በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር ተወገደ። ከትውልድ ግን ማን አስተዋለ? ኢየሱስ ለአንተ እንደሞተልህ ይህ ትውልድ አላስተዋለም። ደም በከንቱ የምናፈሰው ለዚህ ነው፣ አለማስተዋል። ኢየሱስ ክርስቶስ ደሙን አፍስሶላል የአንተ ኃጢአት እንዲታጠብ። ንስሐ ግባ ወንድሜ። ከክፉዎች ጋር መቃብሩን አደረጉ። ከባለጠጎች ጋር ሞቱ። ከባለጠጎች ጋር በሞቱ ሆኖ ግፍን አላደረገም። በአፉ ተንኮል አልተገኘበትም። ምን ማለት ነው? በአፉ ተንኮል አልተገኘበትም ማለት ሲገርፉት አልዛተም። ቆይ አገኛለሁ፣ ቆይ እሰራልሃለሁ አላለም። ዝም። የምገረፈው ላንተና ለእኔ ነው ብሎ ዝም አለ። አንተ ጻድቅ እንድትሆን፣ አንተ በፍቅር እንድትመላለስ፣ አንተ እረፍት እንዲኖርህ፣ ኢየሱስ ስለ አንተ ተሰቃየ፣ ተጨነቀ። ኢየሱስ ያድናል። ሃሌሉያ። እንግዲህ አብራችሁኝ አገልግሉ። Share በማድረግ፣ like በማድረግ። እወዳችኋለሁ። በቀጣይ ክፍል ደግሞ እንገናኛለን።